ሰላም ሰላም የ YouTube channel ተከታታዮች እንዴት ናችሁ? ዛሬ ደግሞ አምባሰል በዋሽንት አምባሰል ቅኝትን ለማሳየት መጥቻለሁ ማለት ነው። አምባሰል ቅኝትን እንዴት እናገኛለን የሚለውን በቀላሉ አሳያችኋለሁ ማለት ነው። ለመማር በጣም ቀላል የሆነውን መንገድ እንዴት አድርገን በዋሽንት በቀላሉ እንማራለን የሚለውን አሳያችኋለሁ ማለት ነው። አሁን እንግዲህ E major ዋሽንት ይዣለሁኝ። E major ዋሽንት ይዣለሁኝ። ቅኝቱ አምባሰል ነው። እንዴት አድርገን በቀላሉ እንደምናገኝ አሳያችኋለሁ ማለት ነው። ለምሳሌ ገና ስንጀምር እንደዚህ አድርገን ያው ክፍል አንድ ላይ ትዝታ major ክፍል አንድ ላይም ስላሳየኋችሁ አሁን አምባሰል ላይ ነው ያለነው። ለምሳሌ ስትጀምሩ ገና ሁሉንም አራቱም ጣቶቻችንን ከፍተን ነው የምንጀምረው ማለት ነው። ገና ስንጀምር ይኸው ካደረግን በኋላ ስንጀምር አራቱም ጣቶቻችንን እናነሳለን። እንደገና መልሰን እንዘጋለን። ለምሳሌ ካደረግን በኋላ ሶስቱን እንዘጋቸውና እችኛውን እንከፍታለን። አያችኋት? እንደገና ሶስቱን ማነው አራቱን ካነሳን በኋላ እንደገና እንደዚህ አድርገን እችኛውን ብቻ እናነሳታለን። ለምሳሌ አንድ አንድ ነው ይሄ። ከዛ እንደገና ከዚህ ታችኛው መጀመሪያው ላይ ነው የምንሄደው። አሁን ለምሳሌ መጀመሪያው ይሄ ነው። አንድ ሁለት ሶስት እንላለን ማለት ነው። ይታያችኋል አይደለ? ይሄ በቀስታ ላሳያችሁ። አንድ አራቱንም ከፍተን ከዛ ሶስቱንም ከፍተን እችን ሶስቱንም ዘግተን እችን እንከፍታለን በቀላሉ ማለት ነው። ይኸው አንድ ከዛ ወደ ሶስተኛው ስንሄድ ደግሞ ከዛውንም ከዛውንም ከዛውን ደግሞ ከመጀመሪያ ከጀመርነው ላይ አሁን ሁሉንም አንድ ላይ ስንጫወት አሁን ከመጀመሪያ ከጀመርንበት ላይ መጣን ማለት ነው። አሁን እዩ፣ በደንብ እዩ። በጣም ቀላል ነው። አራቱንም አነሳን። ከዛ አራቱን ካነሳን በኋላ ሶስቱን እንዘጋለን። እችኛውን እንደተከፈተች ትቀራለች። ከዛ እችኛውን እንዘጋትና እዚህ ጋር እንሄዳለን ማለት ነው። አንድ ሁለት ሶስት አራት አምስት ስድስት ከጀመርነው ላይ መጣን ማለት ነው። አያችሁት? አንድ ሁለት ሶስት አራት አምስት መጀመሪያ ከተነሳንበት ስድስት፣ ሁሌም ስድስት ነው የምንቆጥረው ማለት ነው። አንድ ሁለት ሶስት አራት አምስት ስድስት። አያችሁት አይደለ? ከዛ ለመመለስ ደግሞ ሙሉን scale ኡን ገንብተን ለመጨረስ ከዛ እዚህ ደግሞ የቀረውን scale ደ ደ ደ ደ ደ የቀረውን scale ለመዝጋት ደግሞ አራትንም እናነሳና እላይ በኩል ያለችዋን እንዘጋና ሶስቱ ክፍት ይሆናሉ።
አይደለ? አሁን ሙሉን scale ኡን ገነባን ማለት ነው። እንደዚህ አድርገን በቀላሉ አምባሰል ቅኝቱን መገንባት እንችላለን ማለት ነው። ውድ የ YouTube channel ተከታታዮች፣ ዋሽንቶችን፣ ማሲንቆዎችን፣ በጣም ጥሩ ጥሩ የባህላዊ የሙዚቃ መሳሪያዎችን እስከ ውጭ ሀገር ድረስ ካላችሁበት እስከ ቤታችሁ በር ድረስ በ DHL እና በ EMS ፖስታ ቤት አደርሳችኋለሁ፣ እልክላችኋለሁ። ስር ላይ ባለው ስልክ እየደወላችሁ እዘዙ። አሁን አምባሰል ራሱን እንጫወታለን ማለት ነው የገነባነውን። አሁን እንግዲህ አምባሰል ትክክለኛውን ቅኝት ነው ያሳየዋችሁ ማለት ነው። አምባሰል ሆኖ ሁለት አይነት አምባሰል አለ። ትክክለኛው ቅኝትና ግልብጥ የሚባለው ማለት ነው። ገልብጠን በሰከንዱ የምንጫወተው ማለት ነው። አሁን ለምሳሌ እዚህ ጋር የምታዩት በትንሿ ጣቴ ነው እዚህ ጋር እየተጫወትኩ ያለሁት በትንሿ ጣቴ ማለት ነው። ግን የተገለበጠው ግን እንትን ይላል። በዚህኛው ጣታችን ነው የምንጫወተው ወይንም ይኸው በትዝታ major ሆኖ ገልብጠን ነው የምንጫወተው እና በግልብጡ ደግሞ እንዴት አድርገን እንደምንጫወተው ሌላ ጊዜ አሳያችኋለሁ። እንግዲህ መማር የምትፈልጉትን comment ላይ አበረታቱኝ። ቀጣይ ምን ትምህርት እንደምትፈልጉ comment ላይ ጻፉልኝ። ስለተከታተላችሁኝ አመሰግናለሁ። ቸር ቆዩልኝ። አመሰግናለሁ በጣም።